ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። የትግራይ ክልል የቀድሞ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በዚህ ሰዓት ክልሉን በጊዜያዊ አስተዳደር ፕሬዝዳንትነት እየመሩ የሚገኙትን ጀነራል ታደሰ ወረደና የህወሓት ከፍተኛ አመራሮች ለመለወጥ ዝግጁ አይደለም ሲሉ ይፋ አድርገዋል። አቶ ጌታቸው ረዳ ተፈናቃዮችን ለመመለስ ከጠቅላይ ሚኒስትር አብይና ከተባበሩት መንግስታት ድርጅት ጋር ጀምሮታል የተባለውን አዲስ ስራ በተመለከተ ከነ ጀነራል ታደሰ ወረደ የቀረበባቸውን ትችት በተመለከተ ምላሽ ሰጥተዋል። ዝርዝሩ የዜናችን ትኩረት ነው። በኢትዮጵያ የቢሊዮነሮች ቁጥር ይፋ ሆኗል። ለመሆኑ ኢትዮጵያ ምን ያክል ቢሊዮነሮች አሏት? ዝርዝሩን በዜናችን ትሰማላችሁ። ኢትዮ ቴሌኮም ለቀጣዮቹ 3 ዓመታት እጅግ ግዙፍ የተባለ ስትራቴጂክ እቅድ ይፋ አድርጓል። በዚህ እቅድ መሰረት ኢትዮ ቴሌኮም ከኢትዮጵያ የገበያ አማራጭ ውጪ ወደ ሌሎች ሀገራት ሊሰማራ እንደሚችል ፍንጭ ሰጥቷል። እንመለስበታለን። በአዲስ አበባ የሚገኙ የግል ትምህርት ቤቶች አስደንጋጭ እጣ ፋንታ ገጥሟቸዋል ተብሏል። ከ290 የግል ትምህርት ተቋማት ሶስት ብቻ መስፈርት አሟልተው የተገኙበት የትምህርት ሚኒስቴር ሪፖርት ብዙዎችን እያነጋገረ ይገኛል። ዝርዝሩን እንመለስበታለን። የግብጽ ጦር ዝግጅቱን አጠናቆ በይፋ ሊሰማራ እየተጠባበቀ ነው ተብሏል። ይህ ከኢትዮጵያ አንጻር እንዴት ይታያል? እነዚህ ርዕሰ ነጥቦች የዜናችን ዝርዝር ማጠንጠኛ ይሆናሉ። እንደተለመደው እያደመጣችሁን አብራችሁን ቆዩ። የትግራይ ክልል የቀድሞው ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጀነራል ታደሰ ወረደና የህወሓት ከፍተኛ አመራሮች ለመለወጥ ዝግጁ እንዳልሆኑ በድጋሚ አረጋግጠውልናል ብለዋል። የህወሓት ጀነራሎች ከፊልድ ማርሻል ብርሃኑ ጋራ፣ ጀነራል ታደሰ ደግሞ ከጠቅላይ ሚኒስትሩ ጋራ ለሰዓታት ተነጋግረው ቃል የገቡትን ጉዳይ እያፈረሱ ነው ሲሉ ጌታቸው ተችተዋል። የዘንድሮ አሸንዳ በዓል በሰላም መጠናቀቁን ያወደሱት ጌታቸው ለዚህ ደግሞ የክልሉን ወጣቶች፣ የሀገር ሽማግሌዎችና የሃይማኖት አባቶችን አመስግነዋል። ጌታቸው ነገር ግን በክልሉ ጊዜያዊ አስተዳደር ላይ ጥያቄው አሁንም እየተጠናከረ መጥቷል ባይ ናቸው። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ የሆኑት ጌታቸው ጀነራል ታደሰ ወረደና አጋሮቻቸው ለመለወጥ ዝግጁ እንዳልሆኑ በድጋሚ አረጋግጠውልናል ሲሉ ነው የተቿቸው። እኔ ከሌለሁበት የትግራይ ተፈናቃዮች ወደ ቀያቸው አይመለሱም የሚል አስቂኝ ትርክት ከወደ ህወሓትና የጀነራል ታደሰ አስተዳደር እየሰማን እንገኛለን የሚሉት ጌታቸው ጀነራሉ ከጠቅላይ ሚኒስትር አብይ አህመድ ጋር የተግባቡትን ስምምነት በሚገባ ያውቁታል፣ ነገር ግን ወደ ትግራይ ሲመለሱ ሌላ ሰው ናቸው ብለዋል። ከዚህ ውጭ ጀነራል ፍስሐ ማንጁስ፣ ጀነራል ዮሐንስ መድድ፣ ጀነራል ምግባረ ደግሞ ከጦር ኃይሎች ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ጋር የትግራይን ክልላዊ የህገ መንግስት መብት ባስጠበቀ መልኩ ተፈናቃዮችን ወደ ቀያቸው ለመመለስ ተስማምቶ ነበር ሲሉ ይፋ አድርገዋል። እነዚህ ከፍተኛ አዛዦችና እኛን ለማሰር ሲዝት ነበር ያሉት አቶ ሳሙኤል እያሱ አሰና የጸጥታውን ጉዳይ በተመለከተ ከፌዴራል ከፍተኛ ባለስልጣናት ጋር ተከራክረውና ተስማምተው በኋላም ደስተኛ ሆነው ተመልሰው ነበር ሲሉም ነው በማህበራዊ ትስስር ገጻቸው ላይ ያሰፈሩት መልእክት የሚያሳየው። ይህ ውይይት የተደረገው እኔ ባለሁበትና 8 ሰዓታት በፈጀ ሙግት ሂደት ነው ሲሉም አቶ ጌታቸው አክለዋል። ያም ሆኖ ግን እነዚህ ሰዎች ሰሞነኛው መልእክታቸው ሁኔታውን ለማሻሻል፣ ህዝባችንን ለማስደሰት፣ የተፈናቀሉ ወገኖቻችንን ወደ ቀያቸው ለመመለስና ከሁሉም በላይ የትግራይን ህዝብ ሰላም የማረጋገጥ ፍላጎት እንደሌላቸው ግልጽ አድርጓል። እኛ ከሌለንበት ተፈናቃዮች አይመለሱም የሚል አስቂኝ መከራከሪያም እየሰማ እንገኛለን ባይ ናቸው። ጌታቸው ሲቀጥሉ የህወሓት ጀነራሎችና የጊዜያዊ አስተዳደሩ ከፍተኛ አመራሮች ተፈናቃዮች እንዲመለሱ የማይፈልጉት የሚያጣጥፉት የወርቅ ንግድ እንዳይቋረጥባቸውና ከዚህ በፊት የሰሩት ወንጀላቸው ይፋ ሆኖ ተጠያቂ እንዳይሆኑ ነው ብለዋል። በዚያ መልኩ ከፌዴራል መንግስትና ከመከላከያ መኮንኖች ጋር ተስማምተው ደስተኛ ሆነው ከተመለሱ በኋላ አሁን እኛ ከሌለንበት የሚል ፉከራ መጀመሩ የሚያስደንቅ ነው በማለትም ጀነራል ታደሰና አጋሮቹ ተፈናቃዮችን ይመልሷቸው እንደሆነ እናያለን ሲሉ ጽፈዋል። ቁም ነገሩ ይላሉ አቶ ጌታቸው፣ ቁም ነገሩ የጤፍ ኮንትሮባንድ፣ ኤርትራውያንን ባህር ለማሻገር በሰዎች መነገድ፣ የመሬት ችብቸባ እስከቀጠለ ድረስ ጀነራል ታደሰ ተፈናቃዮችን አብረን እንመልስ ብሎ የሚያግዘው ባለስልጣን እንደሌለ በሚገባው ቃሉ ባይ ናቸው። እኔ እስከምረዳው ድረስ የወዲ ወረደ፣ የደብረ ጽዮን፣ የፈትለ ወርቅና የጀነራል ጆን መድድ ሉዓላዊነት የሚል የህገ መንግስት አንቀጽ የለም ያሉት ጌታቸው ህገ መንግስቱ የሚለው የትግራይ ህዝብ ሉዓላዊነት ይከበር ነው። እናም የትግራይን ሰራዊት ጨምሮ የህዝብ ጉዳይ ያገባናል የሚል ሁሉም ኃይል እነዚህ ነጋዴዎች ሲሉ የጠሯቸውን የህወሓት አመራሮችና የጊዜያዊ አስተዳደሩን ከፍተኛ መሪዎች በቃችሁ ልትሏቸው ይገባል ሲሉ ጥሪ አቅርበዋል። ከሰሞኑ የአሸንዳ በዓል በተከበረበትና የፌዴራል ከፍተኛ ሚኒስትሮች በተገኙበት ጀነራል ታደሰ ወረደ ከጀርባችን እየተሰራ ነው ሲል የገለጹት ሴራ እንዲቆም አሳስቦ ነበረ። ታደሰ የትግራይ ክልል አስተዳደር በማያውቀው መልኩ ተፈናቃዮችን ወደ ቀያቸው ለመመለስ አቶ ጌታቸው ረዳ ከፌዴራል መንግስትና የመንግስታቱ ድርጅት የሰብአዊ ማስተባበሪያ ቢሮ ጋር ትብብር በመፍጠር ኮሚቴ አዋቅረው እየተንቀሳቀሱ ይገኛሉ ሲሉ ገልጸው ነበረ። ታደሰ ይህን ለማድረግ ከተንቀሳቀሳችሁ ዳግም ወደ ጦርነት ያስገባናል ማለታቸውም የሚታወስ ነው። የሰዓቱ ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናምራችሁ። ኢትዮ ቴሌኮም ለቀጣዮቹ 3 ዓመታት እጅግ ግዙፍ የተባለ ስትራቴጂክ እቅድ አስተዋውቋል። ከዚህ እቅድ መካከል ኩባንያው ወደ ውጭ የገበያ አማራጮች ለመግባት ማቀዱን ይፋ አድርጓል። የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ፍሬሕይወት ታምሩ ኩባንያው ከኢትዮጵያ ገበያ ውጭ አዳዲስ መፍትሄዎችን ይዞ ለመቅረብ መዘጋጀቱን ይፋ ያደረጉት ኢትዮ ቴሌኮም ከአንድ ወር በፊት የተጠናቀቀውን ሊድ የተሰኘ የ3 ዓመት ስትራቴጂ የሚተካ አዲስ የ3 ዓመት እቅድ ይፋ አድርጓል። የ3 ዓመት ስትራቴጂክ እቅዱ ቀጣዩ አድማስ የሚል ስያሜ የተሰጠው ሲሆን ደንበኛ ተኮር አገልግሎት የሚሰጥ ነው ተብሏል። ስትራቴጂው እስከዛሬ ከነበሩት የኩባንያ እቅዶች የተለየ መሆኑን የገለጹት ዋና ስራ አስፈጻሚዋ ከሀገር ውስጥ ገበያ በተጨማሪ ወደ ውጭ ገበያ ወጥቶ ለመስራት እቅድ መያዙን ነው የገለጹት። ዲጂታል አፍሪካ ትራንስፎርሜሽን 2063 ይህንን እቅድ ወደ ውጭ ሀገራት ገበያ ተግባራዊ ለማድረግ የሚያስችል አንደኛው መንገድ ነው ሲሉ ገልጸዋል። በዚህ የ3 ዓመት ስትራቴጂ ውስጥ ኩባንያው በኢትዮጵያ ገበያ መሪ ሆኖ መቀጠል አንደኛው እቅዱ መሆኑን የጠቆሙት ዋና ስራ አስፈጻሚዋ ይህንን መሪነት ወደ ውጭ ገበያ ለማስፋፋት መታሰቡን ነው የተናገሩት። ኢትዮ ቴሌኮም በቀጣዩ አድማስ 2018 እስከ 2020 ስትራቴጂና የ2018 የስራ እቅድ ለማሳካት ያቀዳቸውን ዋና ዋና ጉዳዮችም በዝርዝር አቅርበዋል። ከእነዚህ መካከል በ3 ዓመት ውስጥ 842.3 ቢሊዮን ብር ገቢ ለማግኘት ያቀደ ሲሆን ከቀደመውና ከተጠናቀቀው የ Lead Growth የስትራቴጂ ገቢ ዘመን ጋር ሲነጻጸር የ154% እድገት እንደሚኖረው ነው የተናገሩት። የገቢ እድገት ከቴሌኮም፣ ከፊንቴክ፣ ከደንበኛ መጠቀሚያ መሳሪያዎች ሽያጭ፣ ከኢንተርፕራይዝ ሶሉሽኖችና ከሌሎች አገልግሎቶች አመነጫለሁ ብለዋል። የውጭ ምንዛሬ ገቢንም ወደ 976 ሚሊዮን የአሜሪካን ዶላር ለማሳደግ በእቅድ ይዣለሁ ባይ ነው። ከዚህ ውጭ የኩባንያውን አጠቃላይ ሀብት ደግሞ 851 ቢሊዮን ብር ለማድረስ ስለማቀዱ ነው ይፋ ያደረገው። የ3 ዓመት ስትራቴጂክ እቅዱ ሲጠናቀቅ የ 4G ሽፋን 99% እንደሚደርስ በመጠቆም የቴሌ ደንበኞችን ቁጥር ደግሞ 75 ሚሊዮን ለማድረስ ነው በእቅዴ አካትቻለሁ ያለው። በኢትዮጵያ የቢሊዮኖች ቁጥር ይፋ ሆኗል። ኢትዮጵያ በዘንድሮ የ2017 ዓ.ም ሲጠናቀቅ 2400 ሚሊዮነሮች አሏት ተብሏል። በቀጣይ ደግሞ በአፍሪካ እንደ አህጉር የሚሊዮነሮች ቁጥር በ65% ይጨምራል ነው የተባለው። በአህጉሪቷ 25 ቢሊዮነሮች አሉ። የሚሊዮነሮች ብዛት ግን 122,500 ስለመድረሱ ነው Henley and Partners የተሰኘ የባለጸጎችን ሪፖርት የሚያወጣ ድርጅት ይፋ ያደረገው። በዚህ መሰረት ደቡብ አፍሪካ 41,100 ሚሊዮነሮች ስትመራ፣ ግብጽ 11,800፣ ሞሮኮ 7500፣ ናይጄሪያ 7200፣ ኬንያ 6800 በመያዝ ከ1 እስከ 5 ያለውን ደረጃ ይዘዋል። ከዚህ በተጨማሪ አምስቱ ሀገራት ከአህጉሪቱ የሚሊዮን ዶላር ባለሀብቶች 63% የሚሸፍኑ ሲሆን ቢሊዮነሮቻቸው ደግሞ 88% ይይዛል ነው የተባለው። ከዚህ ባለፈ ኢትዮጵያ በዶላር የሚሊዮነር ብዛት ከአፍሪካ 10ኛ ደረጃን ይዛለች ሲል Henley and Partners የ2025 የአፍሪካ የባለጸጎች ሪፖርት ሲያወጣ ይፋ አድርጓል። ቢሊዮነሮችን በተመለከተ ኢትዮጵያ ውስጥ ይፋ ሪፖርቶች ባይገኙም በዶላር ሲተመን ያላት የቢሊዮነር ቁጥር ግን አንድ ብቻ እንደሆነ እየተነገረ ነው። በዚህ መሰረት በኢትዮጵያም ሆነ በውጭ ያላቸውን ሀብት በማስላት ሼክ መሐመድ አላሙዲን በ10 ቢሊዮን ዶላር ብቸኛው የኢትዮጵያ ቢሊዮነር እንደሆኑ መረጃዎች ያሳያሉ። በአዲስ አበባ የግል ትምህርት ቤቶችን በተመለከተ አስደንጋጭ ሪፖርት ወጥተዋል። ከ290 የግል ትምህርት ተቋማት ሶስት ብቻ ፈቃድ ማግኘታቸው እየተሰማ ነው። በአዲስ አበባ የሚገኙ ሁሉም የግል ከፍተኛ ትምህርት ተቋማት በአዲሱ መመዘኛ መሰረት ተገምግሞ ዝቅተኛውን መስፈርት ያሟላ አንድም ተቋም ባለመገኘቱ ከመመሪያው 485 መመዘኛዎች እንዲቀነሱ ተደርጓል ነው የተባለው። የትምህርትና ስልጠና ባለስልጣን ተቋማቱ በመመሪያው ከተቀመጡ መመዘኛዎች ዝቅተኛ የሚባሉትን እንኳን የሚያሟሉ ተቋማት ስላላገኘው መመሪያው ላይ የተቀመጡ መስፈርቶችን እየቀነስኩ ለሶስተኛ ጊዜ ለማሻሻል ተገድጃለሁ ባይ ነው። ይህም ሆኖ በአዲስ አበባ ከሚገኙ 75 የግል ከፍተኛ ትምህርት ተቋማት መካከል ዝቅተኛ መስፈርቱን አሟልተው የተገኙት ሶስቱ ብቻ ናቸው ተብለዋል። በዚህ ውጤት መሰረት ውሳኔ ከተሰጠ ውጤቱ የከፋ ስለሚሆን ያላሟሉት መስፈርቶች በጊዜ ገደብ እንዲያሟሉ እድል እንደተሰጣቸው ነው የተነገረው። ከመጀመሪያው መመሪያ ከተቀነሱት 485 መስፈርቶች በተጨማሪ በጊዜ ገደብ እንዲያሟሉ በሚል የተቀነሱላቸው መስፈርቶችን በርካታ ናቸው ተብለዋል። ለሶስተኛ ዙር በተከለሰው መመሪያ መሰረትም ሶስት የትምህርት ተቋማት፣ ሶስት ካምፓሶች እና 17 ፕሮግራሞች ማለትም የትምህርት መስኮች ብቻ ዝቅተኛ የተባለውን መስፈርት አሟልተው ተገኝቷል ተብሏል። 25 ተቋማት፣ 37 ካምፓሶች እንደዚሁም 146 የትምህርት መስኮች ደግሞ የአንድ ዓመት ጊዜ ተሰጥቷቸው ቢያንስ ዝቅተኛ የሚባለውን መስፈርት እንዲያሟሉ እንደተነገራቸው ነው የተጠቆመው። ከዚህ ውጭ 62 ተቋማት፣ 66 ካምፓሶች እና 256 የትምህርት መስኮች በ6 ወር ውስጥ ዝቅተኛው መስፈርት እንዲያስመዘግቡ የ6 ወር የጊዜ ገደብ እንደተሰጣቸው ነው የተሰማው። የተባለው የትምህርት ስልጠና ባለስልጣን እንደዚሁም የትምህርት ሚኒስቴር በአዲስ አበባ ከተማ የሚገኙ የግል ከፍተኛ ትምህርት ተቋማት የዳግም ምዝገባና የመስክ ምልከታ ውጤት ይፋ ባደረጉበት መድረክ ላይ ነው። በመድረኩ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የጥራት ጉዳይ ለድርድር የሚቀርብ ጉዳይ ባለመሆኑ ከዚህ በኋላ የትምህርት ዘርፍ እንደ ከዚህ ቀደሙ አይቀጥልም ብለዋል። ለዚሁ ጥራት ሲባል እንጂ እኛ የግል ከፍተኛ የትምህርት ተቋማትን የመዝጋት ፍላጎት ኖሮን አይደለም ሲሉ አስረድተዋል። ይልቁንም የተለያዩ ትምህርት ተቋማት በጋራ በመዋሃድ ጠንካራ የትምህርት ተቋማት እንዲያቋቁሙ ነው ምክራቸውን የለገሱት። አዲሱ መመሪያ ሲዘጋጅ ጀምሮ የግል ትምህርት ተቋማት ሀሳብ እንዲሰጡ አድርገናል። የጊዜ ገደብ ሰጥተናል። ከመጀመሪያው መመሪያ አንጻር ሲታይ ይህ እጅግ ዝቅ ያለና የመጨረሻው መስፈርት ነው ያሉት ደግሞ የትምህርት ስልጠና ባለስልጣን ዋና ዳይሬክተሩ ዶክተር አህመድ አብተው ናቸው። በዚህ ወቅት በራሱ ፈቃድ የሚወጣ ከሆነ እንጂ የትምህርት ስልጠና ባለስልጣን የሚዘጋው የትምህርት ተቋም የለም ሲሉ በባለስልጣኑ የከፍተኛ ትምህርት ፈቃድ አሰጣጥ መሪ ስራ አስፈጻሚ የሆኑት ህይወት አሰፋ ተናግረዋል። ያለፈው ዓመት በጦርነት ምክንያት ከ7 ሚሊዮን ያላነሰ ተማሪ ከትምህርት ገበታ የቀረበት አማራ ክልል ለቀጣዩ ዓመት አዳዲስ ውሳኔዎችን እየወሰነ ይገኛል። ከዚህ መካከል የክልሉ ትምህርት ቢሮ ስለ ግዕዝ ቋንቋ ትምህርት ይፋ ያደረገውን ውሳኔ እንደሚከተለው እንመልከት። በክልሉ በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና የከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግም አሳስበዋል። የክልሉ ትምህርት ቢሮ ይፋ ባደረገው መሰረት በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ይሆናል።
የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት 2017 የትምህርት ዘመን ነው። በክልሉ 16 ዞኖችና 45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነትም ሲሰጥ ቆይተዋል። ያም ሆኖ ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻልም ቀርተዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩ ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ እየተደረገና በተማሪዎቹ ላይ ግምገማ እየተካሄደ ስርዓት ትምህርቱ እየዳበረና እየተዘጋጀ ነው የመጣው ተብሏል። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥም ታቅደዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ ክፍል ደረጃ መሰጠት እንደሚጀምር ተደርጓል ነው የተባለው። የግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች ደግሞ መሰረት እንደሆነ ይነገርለታል። በግዕዝ ቋንቋ ከጥንታዊ ዘመን አንስቶ በተለያዩ እውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋ ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የተገደበ ሆኗል። የሰዓቱ ዜናችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። የግብጽ ጦር በይፋ ዝግጅቱን አጠናቆ ሊሰማራ ነው ተብሏል። የሶማሊያ መከላከያ ሚኒስቴር የመጀመሪያውን የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ የአፍሪካ ሕብረት የድጋፍና የማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ ተቀብሎታል። ሚኒስቴሩ በቅርቡ በሶማሊያ አፍሪካ ሕብረት የድጋፍና የማረጋጋት ተልዕኮ አውሶምን ይቀላቀላል ተብሎ የሚጠበቀውን የግብጽ ጦር የመጀመሪያውን ስልጠና በተሳካ ሁኔታ ማጠናቀቁን በደስታ ተቀብሏል ሲል የሶማሊያ የዜና አገልግሎት ሶና ዘግበዋል። ሁኔታውንም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ሕብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦር አቅምን ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ብሎታል። ሚኒስቴሩ የክልልና የዓለም አቀፍ አጋሮችን ሚና አድንቆ የአፍሪካ ሕብረትና የዓለም አቀፍ አጋሮች የሶማሊያን የደህንነት ተቋማት በማሳደግ እንደዚሁም በአልሸባብና በዳኤሽ አሸባሪ ቡድኖች ላይ የሚደረገውን ትግል በማፋጠን ረገድ ወሳኝ ሚና እየተጫወቱ ይገኛሉ ብለዋል። የግብጽ ወታደሮች በሶማሊያ የጦር አስተዋጽኦ አድራጊ ሀገራት ወይም TCC መቀላቀል የተገለጸው ኢትዮጵያና ሶማሌላንድ በጥር ወር 2016 ዓ.ም የመግባቢያ ስምምነት መፈራረማቸው ተከትሎ በሶማሊያና በኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ነበረ። በወቅቱ ሞቃዲሾ ኢትዮጵያ የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስን በሚተካው ኃይል እንደማትካተት በመግለጽ ይልቁንም የመሳሪያ ጭነቶችና የጋራ ስልጠናዎችን ጨምሮ ከግብጽ ጋር ያላት ወታደራዊ አጋርነት እንዲጠናከር ወስና ነበረ። ኢትዮጵያ በበኩሏ የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስን ምትክ የሚሆን አዲስ የሰላም አስከባሪ ለማሰማራት ለአፍሪካ ህብረትና ለተባበሩት መንግስታት ድርጅት ሁሉን አቀፍ ምክክር እንዲደረግ ጥሪ ማቅረቧ ይታወሳል። በዚህም ኢትዮጵያና ሶማሊያ በፈረንጆቹ የካቲት ወር 2025 ባደረጉት ውይይት የኢትዮጵያ መከላከያ ሰራዊት በዚህ የሽግግር ጦር ስር እንዲሰማራ ከስምምነት ላይ ተደርሰዋል። በአዲሱ የአፍሪካ ህብረት በሶማሊያ የድጋፍና የማረጋጊያ ተልዕኮ ስር ወታደሮችን፣ የፖሊስ ኃይልና የሲቪል ሰራተኞችን ጨምሮ 11,900 ሰዎች የሚሰማሩ ሲሆን በዚህ መሰረት ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እንደዚሁም ግብጽ 1090 ወታደሮችን ያዋጣሉ። ከዚህ ውጭ ከናይጄሪያ፣ ከሴራሊዮንና ከግብጽ የተውጣጡ የፖሊስ አባላት በሞቃዲሾ፣ ጆሃርና ባይዶዋ ግዛቶች እንደሚሰፍሩ ይጠበቃል ተብሏል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላዳመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።